የተወደዳችሁ ተመልካቾች፣ የአዲስ ነገር የምሽት ዜና መጽሔታችንን ነው እየተከታተላችሁ ያላችሁት። በዝርዝር ወዳዘጋጀናቸው የሀገር ውስጥ ጉዳዮች ደግሞ በቀጣይ እናልፋለን። የአዲስ አበባ ከተማ አስተዳደር ዛሬ ጳጉሜ 3 ቀን 2014 ዓ.ም የሰላም ቀንን አስመልክቶ ግንባታው ተጠናቆ ለምረቃ የበቃውን ከኡራኤል ቤተ ክርስቲያን እስከ ወሎ ሰፈር ያለውን መንገድ የሰላም ጎዳና በማለት ሰይሞታል።
የከተማ አስተዳደሩ ከዚሁ የሰላም ጎዳና ስያሜ በተጨማሪም በዛው በቦሌ ወሎ ሰፈር አደባባይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ሌሎች ሚኒስትሮች በተገኙበት ሰላም ለኢትዮጵያ የተሰኘ የሰላም ምሰሶ ይፋ አድርጓል።
ከተማዋ የአፍሪካ ሕብረት መቀመጫ እንደመሆኗ መንገዶቿ በሁሉም የአፍሪካ ሀገራት ስም ተሰይመው እየተገለገልንባቸው ነው ያሉት ፕሬዚዳንት ሳህለወርቅ ዘውዴ፣ ዛሬ የተሰየመው የሰላም ምሰሶና የሰላም ጎዳና ለሁላችንም ሰላምን በየቀኑ ለመጠበቅ ጉልህ ሚና እንደሚኖረውም ተናግረዋል።
ስንዋጋ የከፈልነውን ዋጋ ወዘተ የሚያሳይ ነው። ይህ እርግጥ ነው ለታሪካችን ታሪክን ከትውልድ ወደ ትውልድ ለማስተላለፍ ይረዳል፣ ያስተምራል። ዛሬ ደግሞ የጦርነት ገድል ብቻ ሳይሆን ከጦርነት የሚያርቀንን ትልቁን እሴት ሰላምን በህብረተሰባችን የበለጠ እንዲሰርጽ፣ ከዕለት ተዕለት ኑሯችን ጋር እንዲያያዝ ለማድረግ ትልቅ አስተዋጽኦ ያለው እርምጃ ነው የተወሰደው ብዬ አምናለሁ። ሰላምን ሊያፈርሱ የሚችሉ ቅድሚያ ምልክቶች ሲታዩ ዝም ብለን ስናሳልፍ ነው ሰላምን የምናላላው። እኔ ላይ እስካልደረሰ አያገባኝም ብለን የምናስብ ከሆነ ነው። ወንድሙ ሲጎዳ ዝም ስንል ነው ሰላምን የምናላላው።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው የከተማ አስተዳደሩ መንገዱን የሰላም ጎዳና ሆኖ እንዲሰየም ማድረጉ ለኢትዮጵያ ሰላምና ደህንነት ማንኛውም አይነት ዋጋ እየከፈልን እንድንሰራ ያደርገናል ብለዋል። እንዲሁም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ደግሞ ይኸው የሰላም ጎዳና ሰዎች በእግራቸው እንቅስቃሴ እያደረጉ ጤናቸውን ይጠብቁ ዘንድ ምንጊዜም እሁድ እሁድ ከማናቸውም ተሽከርካሪ ዝግ እንደሚሆን ተናግረዋል።
በመርሃ ግብሩ ላይ የተገኙት የሃይማኖት አባቶች ባስተላለፉት መልእክት ደግሞ ኢትዮጵያ ወጣቶች ሰርተው የሚለወጡባት እንዲሁም ደግሞ አረጋውያን የሚጦሩባት ሀገር ትሆን ዘንድ የወንድማማችነት ትስስር እንዲጎለብት ከመስራት ባሻገር ከሁሉም በየዕለቱ ጸሎት ያስፈልጋል ብለዋል። ዜናው የፍስሐ ደሳለኝ ነው።